በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቲክቶክ ቤተሰቦቼ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ የአብ የባሕሪ ልጁ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በደሙ ፈሳሽነት የዓለምን ኃጢአት ያጠበ፣ ሥጋውን ቆርሶ ደሙን አፍስሶ ሥጋዬን ብሉ ደሜን ጠጡ ያለን፣ ድንግል ማርያምን የእኛን ዘመድ የአጥንታችንን ፍላጭ የሥጋችንን ቁራጭ ከእኛ ወስዶ እናቱ አድርጎ እናት ትሁናችሁ ብሎ የሰጠን፣ በአእምሮ ታስቦ በአንደበት ተነግሮ ስለማያልቀው ስጦታው ሁሉ የተመሰገነ ይሁን። የተወደዳችሁ የቲክቶክ ቤተሰቦች፣ ዛሬ ነሐሴ 14 2017፣ ነሐሴ 14 ማለት የድንግል ማርያም የትንሣኤዋ መታሰቢያ ማለት ነው። እንደሚታወቀው እናታችን እመ አምላክ ቅድስት ድንግል ማርያም የንጽህናችን መሰረት፣ ድንግል ማርያም የመመኪያችን ዘውድ በዚህ ምድር 64 ዓመታትን ኖራለች። ድንግል ማርያም እንደ ሰውነቷ በዚህ ምድር ትመላለስ እንጂ ሕይወቷ ሰማያዊ ነው። ሐሳቧ ሰማያዊ ነው። ልቧ በሰማይ ነው። ለነገሩ እሷ ራሷ ሰማይ ናት። ዳግሚት ሰማይ ትባላለች። እመቤታችን ዳግሚትነቷ ለጽርሐ አርያም ነው፣ ለእግዚአብሔር። የእግዚአብሔር ዙፋኑ፣ የእግዚአብሔር አዳራሹ ጽርሐ አርያም ናት። ጽርሐ አርያም ሰማይ ውሉድ መንበረ ስብሐት እና ጽርሐ አርያም ተብሎ ጽርሐ አርያም እንደ ጣራ፣ መንበረ ስብሐትን እንደ ግድግዳ፣ ሰማይ ውሉድን እንደ መሰረት አድርገው የቆጠሩ እንደሆነ እነዚህ በአንድ ላይ ሉዓላዊት ሰማይ ወይም አርያም ወይም ጽርሐ አርያም ትባላለች ማለት ነው። አርያማዊት ሉዓላዊት አዳራሽ እንደማለት ነው እና የዳግሚትነቷ የዚች ነው። ጽርሐ አርያምን ቅዱስ በሶስትነት፣ በአንድነት በሶስትነት ቅዱስ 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 እየተባሉ የሚመሰገኑባት፣ ኪሩቤል በሥላሴ በዘፈቀደ ለፍጥረታቸው እንገለጥ ባሉ ጊዜ ተገልጠው የሚታዩባት፣ ኪሩቤል የሚሸከሟት ዙፋን ያቺ ዙፋን ናት እና እመቤታችን ለዚች ለጽርሐ አርያም ዳግሚት ናት። ምን ማለት ነው? ጌታችን አምላካችን ኢየሱስ ክርስቶስ የአብ አካላዊ ቃል እግዚአብሔር ወልድ ከሦስቱ አካል አንዱ ማለት ነው። ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሲሆን ለሰማያዊ ንጉሥ ለዓለም ፈጣሪ ማደሪያ ዙፋን ሆናለችና ዳግሚት ሰማይ ትባላለች። ከሷም ትከብራለች። ለነገሩ ከ22ቱ ስነ ፍጥረታት ሁሉ የሰው ልጅ ይከብራል። እንኳንስ ድንግል ማርያም የአምላክ እናት ተብላ ይቅርና በመላው ፍጥረት ሰው ሁሉ፣ ሰው በአጠቃላይ በፍጥረቱ ባፈጣጠሩ ከ22ቱ ፍጥረታት ሁሉ በእግዚአብሔር ዘንድ የከበረ ባሪያ እግዚአብሔር የተፈጠረ በመሆኑ ክቡር ነው። ድንግል ማርያምማ እንደምን ከአርያም አትበልጥ? ድንግል ማርያም 64 ዓመት በዚህ ምድር ከቆየች በኋላ፣ ይኸውም 64 ዓመት ማለት 3 ዓመት ከእናት ከአባቷ ከዮሴፍ ከኢያቄምና ከሐና 3 ዓመት ቆየች። የስለት ልጅ ናትና ወደ ቤተ መቅደስ በ3 ዓመቷ ገባች። 12 ዓመት በቤተ መቅደስ መላእክት እያረጋጓት ሰማያዊ ዝማሬ እያሰሟት በስለት ልጅነቷ በ3 ዓመቷ ወደ ቤተ መቅደስ ስትገባ ምግቧን መልአከ እግዚአብሔር ፋኑኤል እንደሚመግባት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ ለስለት ኢያቄምና ሐና ይዘዋት በመጡ ጊዜ የምግባቸው ሁኔታ፣ የምግቧ ሁኔታ ሊቀ ካህናቱን ዘካርያስንም ሕዝቡንም ያስጨነቀ ነበርና፣ ነገር ግን ምግቧ ሰማያዊ ነው ሲል መልአኩ ፋኑኤል ከሰማይ ወርዶ በቆመ ብእሲ በሰው ቁመት ልክ ሆኖ አንድ ክንፉን አንጽፎ አንድ ክንፉን አጎናጽፎ ጽዋ ሰማያዊ ህብስት ሰማያዊ መግቧት አረገ። ይህን ምግብ እየተመገበች 12 ዓመት በቤተ መቅደስ ኖረች።
ከ12 ዓመት በኋላ አይሁድ ምቀኞች ናቸውና ይቺ ብላቴና አቅመ ሔዋን አደረሰች፣ እሷን ያለ ጎረምሳ ቤተ መቅደሳችን ያሳድፋል ብለው አመጹባት፣ አስወጧት። ከዚያ በኋላ ከእግዚአብሔር ባገኙት ምልክት መሰረት ዮሴፍን ጠባቂዋ ይሆን ዘንድ ዮሴፍ ወሰዳት። በዮሴፍ ቤት በ15 ዓመቷ ማለት ነው ወደ ዮሴፍ ሄደች። በ15 ዓመቷ መልአኩ ቅዱስ ገብርኤል አበሰራት። በሉቃስ ወንጌል ምዕራፍ 1 ላይ እንደሚነበበው ማለት ነው። ከዚህ በኋላ ጌታን ጸንሳ በ9 ወር ከ5 ቀን ጌታን ወለደችው። ከዚህ በኋላ ጌታ 30 ዓመት ሲሞላው ተጠምቆ የማስተማር ስራውን ሰራ። በ3 ዓመት ከ3 ወር ትምህርቱን ጨርሶ ተሰቅሎ፣ ተገርፎ፣ ተሰቅሎ ሙቶ ሞትን በሞቱ የሞትን ጣር አጥፍቶ ተነሳ። 40 ቀን መጽሐፈ ኪዳንን እያስተማራቸው ከቆየ በኋላ በ40ኛው ቀን አረገ። ስለዚህ 33 ዓመት ከ4 ወር ያክል እመቤታችን ከጌታ ጋር ኑራለች። በጽንሷ ጊዜ ደግሞ ከዮሴፍ ዘንድ ነበረች፣ ጸንሳ ሳለ ማለት ነው። 9 ወር ከ5 ቀኑን ዮሴፍ ቤት ነበረች፣ አረጋዊ ዮሴፍ። ስለዚህ 33 ዓመት ከ3 ወርና 9 ወር ሲደመር ስንት ይሆናል? 34 ዓመት ይሆናል ማለት ነው። በፊት ደግሞ ጌታን ከመጽነሷ በፊት 15 ዓመት ሆነ ማለት ነው። 15 ዓመትና 34 ዓመት ስንት ይሆናል? 49 ዓመት ይሆናል ማለት ነው። ከዚህ በኋላ ጌታ ካረገ በኋላ ደግሞ ከማረጉም በፊት በመስቀሉ አጠገብ ሆኖ በዮሐንስ ወንጌል ምዕራፍ 19 እንደምናነበው ይወደው የነበረውን ደቀ መዝሙር ዮሐንስ ወንጌላዊ የዘብዴዎስን ልጅና እናቱን በመስቀሉ አንጻር ቆመው ባየ ጊዜ እናቱን እነሆ ልጅሽ አላት። ደቀ መዝሙሩን ደግሞ እነኋት እናትህ አለው። ያም ደቀ መዝሙር ይዞ ከዚያ ጊዜ ጀምሮ ወደ ቤቱ ወሰዳት ይላል። ድንግል ማርያም በዚህ ሌላ ልጅ እንደሌላት በዚህ ይታወቃል። ምክንያቱም መናፍቃን ወይም ያልገባቸው ፕሮቴስታንቶች እንደ fiction እንደ ልቦለድ መጽሐፍ ቅዱስን የሚያነቡት ፕሮቴስታንቶች እንደሚሉት በመጽሐፍ ቅዱስ የተገለጹ በማቴዎስ ምዕራፍ 13 ቁጥር 55 ወንድሞቹ የተባሉት የሥጋ ወንድሞቹ ቢሆን ኖሮ፣ የማርያም ልጅ ቢሆኑ ኖሮ ወደ ወንድሞቼ ውሰዳት፣ ቤትም ይኖራት ነበር፣ ወደ ቤቷ ውሰዳት፣ ወደ ወንድሞቼ ውሰዳት ባለው ነበር ጌታ ኢየሱስ ክርስቶስ። ነገር ግን ውሰዳትን የተባለ የወሰዳትም ደግሞ ዮሐንስ ወንጌላዊ ወደ ቤቱ ወሰዳት ነው ያለው እና በቤተ ዮሐንስ 15 ዓመት ተቀመጠች። 15 እና 49 64 ዓመት ይሆናታል። 64 ዓመት ሲሆናት ከዚህ ዓለም ድካም የምታርፍበት ጊዜ ደረሰና ጌታችን ኢየሱስ ክርስቶስ ነፍሷን ከስጋዋ ሊለይ መጣ ማለት ነው። ነፍሷን ከስጋዋ ስትለይ ተለይታ ሐዋርያት ቅዱስ ስጋዋን የእመቤታችንን ባጎበር አድርገው ሊቀብሩ ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ ሲበጠብጡን ነበር። አሁን ደግሞ ይችን ተነሳች፣ አረገች እያሉ ሊበጠብጡን አይደለም ብለው ሊያቃጥሏት ተነሱ። ከመካከላቸው ጉልበተኛ ነኝ የሚል ታውፋንያ የሚሉት የአይሁድ አለቃ ነበርና ከአልጋዋን ስቤ ወደ መሬት እጥላለሁ ሲል የታዘዘ መልአክ መጥቶ እጁን በሰይፍ ቀጣው። በዚህ ጊዜ እመቤታችን አማልዳ በቅዱስ ጴጥሮስ አማካኝነት እጁ ተፈውሳለታለች። ጌታ ኢየሱስ ክርስቶስም የእመቤታችንን ስጋዋን ነጥቆ ከዮሐንስ ወንጌላዊን ጨምሮ በገነት ከዕፀ ሕይወት አስቀመጣት። ሌሎቹ ሐዋርያት ግን የእመቤታችን ስጋ ወዴት እንደሄደ አላዩም ነበር። ዮሐንስም በዚህም ምክንያት ዮሐንስ የእመቤታችንን ስጋዋ ያረፈበትን ዕፀ ሕይወት ስር እንዳረፈ አይቶ እኛ ሳናይ አንቀርም ብለው በዚያን ወቅት ጥር ሰኞ ነበረ የገባው። ነሐሴ 1 ቀን ሱባኤ ገቡ።